የቃየን መሥዋዕት ክፍል 8። ፈይሰል ከፊት ለፊቱ የቆመውን ስስ ካኪ ሸሚዝና ሱሪ ያደረገውን ታጣፊ መትረየስ ያንጠለጠለውን የሼል ዴፖ የጥበቃ አባል ትክ ብሎ ተመለከተው። እንኳን በሰላም ደረስክ አለ የጥበቃ አባሉ በአማርኛ። አቶ ዑመር በጥንቃቄ አዳምጠኝ። ጭነቱ የሚራገፈው ወዲያ ማዶ ተደርድረው ከምታያቸው የጭነት መኪናዎች ውስጥ የጎን ቁጥር 7611 በሆነ ቢጫ ስካኒያ ነው። ጭነቱ የሚጫነው በሳቢው ላይ ሲሆን ተፈላጊው ጭነት 50 50 ኪሎ ግራም በሚይዙ 16 የላስቲክ ከረጢቶች የታሸገ ነው። እነዚህ 16 ከረጢቶች ማዳበሪያ ከያዙት ከረጢቶች ጋር ፍጹም የተመሳሰሉ በመሆናቸው ማንም ነጥሎ ሊያወጣቸው አይችልም። አንተም ብትሆን ጭነቱ በመኪናው ላይ በሚደረደርበት ወቅት ከረጢቶቹ በየትኛው ረድፍ እንደተቀመጡ በጥንቃቄ ማስተዋል ይጠበቅብሃል። ምክንያቱም አስፈላጊ ሲሆንና ወቅቱ ሲደርስ እነዚህን ተፈላጊ 16 ከረጢቶች ከተቀሩት ከረጢቶች ለይቶ የማውጣቱ ኃላፊነት ያንተ ብቻ ነው። ከረጢቶቹን በምን እለያቸዋለሁ? አለ ፈይሰል አቋርጦት። አስታውስ፣ ምንም መለያ ምልክት የላቸውም። ከረጢቶቹ አንድ አይነት ናቸው። የምትለያቸው ባደራደራቸው ነው። 16ቱ ከረጢቶች ወደ ጎን በ8 ወደ ታች በሁለት ረድፍ በሳቢው ተሽከርካሪ የኋላ ክፍል በላይኛው ረድፍ ይጫናሉ። ያንን ነው ማስተዋል ያለብህ። እሺ ገባኝ። አቶ ዑመር የጎን ቁጥሩን ወደ ነገርኩህ የጭነት ተሽከርካሪ ሄደህ ሹፌሩን ታገኘዋለህ። ወደ መኪናው የጎን መስኮት ተጠግተህ ረዳት ትፈልጋለህ ብለህ ስትጠይቀው እስከ አዲስ አበባ ድረስ በነፃ ለመስራት ከተስማማ ወደ መኪናው ግባ ይልሃል። ያን ጊዜ ወደ መኪናው ግባ። ሆኖም ተፈላጊው ጭነት የት ቦታ እንደተጫነ ለማንም፣ እደግመዋለሁ፣ ለማንም አትናገርም። ከዚያ በተረፈ ጭነቱ ከመርከቧ ወደ መኪናው ተራግፎ እንዳለቀ አንተም የተሽከርካሪው ሹፌርም እዚሁ ወደብ ውስጥ ካለ ሆቴል በአንደኛው ክፍል ውስጥ ምሳችሁን በልታችሁ ተከታይ መመሪያ እስከሚተላለፍላችሁ ትጠብቃላችሁ። ያላችሁበት ድረስ መጥቼ ላስተላልፍላችሁ የሚገባኝን ቀጣይ መመሪያ እሰጣችኋለሁ እኔ። የዲፖው የጥበቃ አባል ፈይሰልን በማመናጨቅ መልክ ገፍተር አድርጎት ወደ ዲፖ መግቢያ ተመለሰ። ፈይሰል ፊቱን መልሶ ወዲያ ማዶ ወደተደረደሩት የጭነት ተሽከርካሪዎች አመራ። ጭነቱ ወደሚራገፍበት የተነገረውን ቢጫ ስካኒያ ማግኘቱ ቀላል ነበር። ተሽከርካሪውን ተራቸውን ከሚጠብቁት የጭነት መኪናዎች ውስጥ በሁለተኛነት ተራ ይዞ አገኘው። ፈይሰል በሹፌሩ በኩል ዞሮ ተመለከተ። እንደተባለው አንድ ጠይም አራት ማዕዘን ፊት ያለው ሰው መሪውን በሁለት እጆቹ ጨብጦ ተቀምጧል። ፈይሰል እጁን ሲያውለበልብ ሹፌሩ መስኮቱን ዝቅ አደረገው። ረዳት ትፈልጋለህ? ፈይሰል እያመነታ። እስከ አዲስ አበባ ድረስ በነፃ ለመስራት ከተስማማ። ሹፌሩ ዙሪያውን ቃኘት አድርጎ ቀደም ብሎ የተሰጠውን የሚስጥር መገናኛ ደገመ። ፈይሰል ፈጠን ብሎ ዞሮ በተሳፋሪው በኩል ያለውን በር ከፍቶ ገባ። ሾፌሩ የጭንቅላት ሰላምታ ሰጥቶት አይኖቹን ከፊት ለፊት ባለው የመኪናው መስታወት ላይ ተከለ። ፈይሰል እባላለሁ አለ ፈይሰል ራሱን ከሁኔታው ጋር ማመሳሰል ሲቸግረው ቆነጥነጥ ብሎ። ሹፌሩ አይኖቹን ፊት ለፊት ባለው የጭነት መኪና ላይ እንደተከለ ፈገግ አለ። ወዲያው ፊቱን መልሶ ፈይሰልን በትናንሽ አይኖቹ ትክ ብሎ ተመለከተውና ምን እንዳልክ በደንብ አልሰማሁህም። ስምህ ግን ዑመር ሐዘን ቤንዳሪክ እንደሚባል አውቃለሁ። እኔን ልዑል ብለህ ጥራኝ። በተረፈ በተቻለ ዘና ለማለት ሞክር፣ አለበለዚያ ተጨማሪ ስህተቶችን ትሰራለህ። ይቅርታ አለ ፈይሰል ተሳስቶ ትክክለኛ ስሙን መናገሩን ሲያስተውለው ደንገጥ ብሎ። አንተ ነህ ብዬ ነው እንጂ ለሌላ ሰው እጠነቀቃለሁ። አቶ ዑመር ፈገግ እንዳለ ቀጠለ ሹፌሩ። ዝንጅብል ማነህ ቢሉህ ማነኝ ትል ሲባል ሰምተህ ታውቃለህ? ለመሆኑ እኔ ማን ነኝ? እኔ ማን እንደሆንኩ አወቅክ እንበል። ነገር ግን እኔ ለአንተ ምንህ ነኝ? አንተ ስለ እኔ ምንድን ነህ? አቶ ዑመር ሆዴ እኔ እኔ ሲሉት ሲያሳጣ ይኖራል ተብሏል። ራስህንም በጣም አድርገህ አትመነው። ለሆድህም ቢሆን ሚስጥር አታውራለት። ዶሮ ለገዛ ራሷ ሚስጥር ልታወራ ከመንደር ርቃ ወደ ዱር ሄዳ ብቻዋን መሆኗን ካረጋገጠች በኋላ ምን እንዳለች ሰምተሃል? አለው ልዑል። ምን አለች? አለ ፈይሰል። ለራስ ቢያወሩ ለቅንቅን ይዘሩ አለች። እሺ ገባኝ፣ እጠነቀቃለሁ አለ ፈይሰል ጭንቅላቱን ነቅንቆ። አታስብ አለው ልዑል ጉንጩን ፈተክ አድርጎ። ከእኔ ጋር ሆነ የምታደርገውን ስህተት እንደ ጥፋት አልይዝብህም። ዘና በል። ዘና በል ስል አስፈላጊ ባልሆነ ቦታና ሰዓት ተመሳሳይ ስህተት እንዳትፈጽም ነው። እጠነቀቃለሁ ላልከው ግን አስታውስ፣ የጥንቃቄዎች ሁሉ ንጉሥ ዝምታ ነው። ሬሳ በምን ይከበራል ቢሉ በዝምታው። አበባውን የጫነችው መርከብ ከጅቡቲ ወደብ ደርሳለች አለ ታውበር ቤንሳውል። ቀይ የወይን ጠጅ የያዘውን ብርጭቆ አንስቶ ከፍ አድርጎ ይዞ ብርጭቆው ላይ አይኖቹን ተክሎ፣ ወዲያው አይኖቹን ከብርጭቆው ላይ ያነሳና በጠባቧ ጠረጴዛ ዙሪያ የተቀመጡትን ሁለት ሰዎች በተራ ተመለከታቸው። በስተቀኙ ኮሎኔል ስዩም ትክ ብሎ ይመለከተዋል። ከፊት ለፊት የፖሊስ መምሪያው ሰው ሻምበል ገብረየስ ፊቱ የተቀመጠውን የምግብ ሳህን በሹካ ያማስላል። አስታውሱ፣ ታውበር ቤንሳውል ቀጠለ። ይህንን 8 ኩንታል ዘር ከላኦስ ወደ ባበል ሰርጥ ለማድረስ በርካታ እጅግ በርካታ ሰዎች የሚወዱትን ቤተሰባቸውን፣ የሚያከብሩትን ማንነታቸውን፣ ስማቸውን ሳይቀር ለአደጋ አጋልጠዋል። ጥቂት የማይባሉም ሕይወታቸውን ለአደጋ አሳልፈው ሰጥተዋል። ለምን ለምን ቢባል ይህ 8 ኩንታል ዘር ያለ ችግር ወደ ጅቡቲ ጠረፍ ከዚያም የኢትዮጵያን ድንበር ተሻግሮ ወደ አምራች ደርሶ ዛሬ በዝርክርክነት በሽታ ተጠምደው ቡድናችንንና እያንዳንዱን አባል ለጥፋት እያጋለጡ ያሉትን እናንተን የመሳሰሉ ዋጋ ቢሶች ነገ በወርቅ በተለበጡ ቪላዎች እንዲኖሩ፣ በአልማዝ የተሽቆጠቆጡ ውብና ውድ ቆነጃጅት ጋር እንዲሴስኑ፣ ከሀገር ሀገር 2ና 3 ሳሎኖች ባላቸው የግል አውሮፕላኖች እየተዘዋወሩ በየዓለማቱ አሉ በተባሉ ውድ ውድ ሆቴሎች እንዲሞላቀቁ ነው። ኮሎኔል ስዩምና ሻምበል ገብረ ኢየሱስ ለአንድ አፍታ ተያዩ። ኮሎኔል ሊናገር ሲጀምር ታውበር ቤንሳውል ቀኝ እጁን አንስቶ አቋረጠውና ንግግሩን ቀጠለ። በሚቀጥሉት ጥቂት ሰዓታት ውስጥ አለ ቤንሳውል፣ የአበባው ዘር የኢትዮጵያን ድንበር ተሻግሮ ይገባል። ምን ይከተላል ለሚለው ጥያቄ ግን መልስ የለኝም። ምክንያቱም እናንተን ተስፋ አድርጌ የተባለው ዘር ከታቀደለት ቦታ ይደርሳል ለማለት ምንም መተማመኛ የለኝም። እዚህ ላይ አንድ ነገር ግልጽ ይሁንላችሁ። በዚህ ጭነት ላይ አደጋ ቢደርስ በራሴ ላይ ምን እርምጃ እንደምወስድ ጠንቅቄ ያውቃለሁ። የተከራየሁት የሸራተን ሆቴል ክፍል የሚገኘው በሁለተኛው ፎቅ ላይ ስለሆነ ይህን ዕጣ አያሳስበኝም። እኔ ብቻዬን የተፈጠርኩ መነሻዬም መድረሻዬም የማይታወቅ ፍጡር ነኝ። አንድ ነፍሴን ይዤ ከአዳራሹ እወጣለሁ። ወዮ ለእናንተ፣ ወዮ ለእናንተ። ድንገት ፈገግ አለ ታውበር ቤንሳውል አይኖቹን ኮሎኔል ስዩም ላይ ተክሎ። ኮሎኔል፣ እውነቱን ልንገርህ፣ ወደ አዲስ አበባ ከመምጣቴ በፊት ኢስታንቡል ውስጥ እያለሁ የግል መዝገብህን ሳጠና 6 ልጆች እንዳሉ ሳነብ የ12 ዓመቷን የመጨረሻ ሴት ልጅን ፎቶግራፍ ስመለከተው ይህ ሰው በራሱ የሚተማመን እጅግ ከፍተኛ ብቃት ያለው ሰው መሆን አለበት እያልኩ፣ አለበለዚያ ቤተሰቡን ለአደጋ አጋልጦ ወደዚህ መረብ ለመቀላቀል ፈቃደኛ ሊሆን ባልቻለ ነበር ያልኩት። አሁን ሳስበው ግን ማስፈራራቱን ተወው። ድንገት ኮሎኔል ስዩም ቱግ አለ። ስማኝ፣ እንኳን ልጆቼን ጎረቤቶቼን ልትነኩ አትችሉም። ወደ መረቡ የገባሁት በፈቃዴ እንጂ አንተ ወይንም ጌቶቼን ፈርቼ አይደለም። ዛሬም ቢሆን። ኮሎኔል አለ ሻምበል ገብረ ኢየሱስ በቀኝ እጁ የኮሎኔል ስዩምን ክንድ ይዞ። አረ ኮሎኔል ረጋ በል። ልክ ነህ ኮሎኔል አለ ቤንሳውል በንቀት ፈገግ ብሎ። ጎረቤቶቼን አንነካም፣ ምክንያቱም ጎረቤቶቼ እኛ ነን። ምን ነው የተደናገጥክ መሰልክ ኮሎኔል? ጎረቤቶቼ ስላልኩኝ ነው። ጎረቤቶቼን ተዋቸው። ከዚያው ከጓዳህ ማለዳ ለቁርስ ሻይ አፍልታ፣ እንቁላል ጠብሳ፣ የትምህርት ቤት ምሳ አዘጋጅታ፣ ማታ ወተት አሙቃ ልጆቼን የምትንከባከብ ወጥ ቤትህን ምን ያህል ታውቃታለህ? እግዚአብሔር አይበለውና በአንድ ብልቃጥ ሕይወትህን ጨለማ ልታደርገው አትችልም ትላለህ። ለመሆኑ ይቺ ሴት ወጥ ቤትህ ማን ናት?
ኮሎኔል ስዩም የሚሰማውን ማመን እንዳቃተው ሁሉ አይኖቹን በታውበር ቤንሳውል ላይ ተክሎ ቀረ። እንዴት አድርጌ ባስረዳችሁ ነው ግልጽ የሚሆንላችሁ? ቤንሳውል ጭንቅላቱን ተስፋ በመቁረጥ ስሜት ነቅንቆ ቀጠለ። በምን መንገድ ባብራራላችሁ ነው የምትረዱኝ? ያለነው በጦርነት ውስጥ ነው። የአንድ ተራ ወታደር ስህተት፣ የአንድ ቃኝ እንዝህላልነት ሰራዊቱን ሁሉ ወደ መቀመቅ እንደሚከት እንዴት ነው የማሳምናችሁ? እስከ መቼ ነው የምንቀደመው? እስከ መቼ ነው በስህተት ላይ ስህተት እየደራረብን? ችግሩ እኮ ሻምበል ገብረ ኢየሱስ ፈራ ተባ እያለ ጀመረ። ዝም ብለህ አዳምጠኝ። ቤንሳውል አመናጭቆ አቋረጠው። ችግሩማ ግልጽ ነው። የተሰጣችሁን ኃላፊነት በስርዓት መወጣት አለመቻላችሁ ነው ችግሩ። ምንድን ነው እየተደረገ ያለው? አለ ቤንሳውል ግራ እንደተጋባ ሁሉ። ወዲያው ራሱ ለጠየቀው ጥያቄ ራሱ መልስ እንዳገኘ ሁሉ እየተደረገ ያለውማ መቀደም ነው፣ መበለጥ። አልገባኝም። ምን አዲስ ነገር መጣ? ኮሎኔል ስዩም ተቁነጠነጠ። አስተውሉ። ሟቹ እስረኛ በእጃችን ከገባ በኋላ ሰዎቻችሁ አንድ ሰው መግደል አቅቷቸው ሲርበተበቱ አመለጠ። ጠዋት ፍንጭ ሳይወጣ በተኛበት ሆስፒታል እንዲገደል ብዬ ትዕዛዝ ባስተላልፍ በደቂቃዎች ውስጥ የመረጃው ሰዎች ከዓይኖቻችሁ ስር መንትፈው ወሰዱት። በስንት ውጣ ውረድ ከመረጃው ቀለበት አላቀን ልንረከበው ሰዓታት ሲቀሩን ሬሳ ያውላችሁ ተባለን። ሚስጥሩን ይዘዋል ያልናቸው ሰዎች ልናጠምድ ስንሄድ የገዛ መኖሪያ ቤቶቻቸውን በእሳት አጋይተው ከሰልና ጥላሸት መቆስቆስ ሆነ ስራችን። የእስረኛው ሐኪምና ሁለቱ መርማሪዎች ታፍነው የሚያውቁት ሚስጥር እንዳለ ይጣራ ብል በ2 ቀን ውስጥ ሐኪም ተብዬው ራሱን በገዛ ቤቱ ሰቅሎ ተገኘ ተባለ። ቀጥሎስ እንዴት ነው እነዚህን ጥቃቅን ግዳጆች መወጣት ያቃታችሁ ሰዎች? 8 ኩንታል የአደንዛዥ እጽ ዘር ተረክባችሁ ከጅቡቲ ድንበር እስከ አዲስ አበባ የምታጓጉዙት እናንተ ናችሁ። ኮሎኔሉና ሻምበሉ ድምፅ ሳያሰሙ እንዳቀረቀሩ ሲቀሩ ቤንሳውል ድንገት ጠረጴዛውን በቡጢ መታና ለመሆኑ ማንኛችሁ ናችሁ በድብቅ ለመረጃው ቤት ሚስጥር እያቀበላችሁ ያላችሁት? ምን አይነት ጥያቄ ነው ደግሞ ይሄ? አለ ኮሎኔል በከሃዲነት ሲጠየቅ ግራ ተጋብቶ። ይህን ሁሉ ወንጀል ስንፈጽም ቆይተን ካልተማመንማ እንዴት ነው ሚስጥር የምናቀብለው? ሚስጥር እየወጣ ካልሆነ አለ ቤንሳውል። እንዴት ነው የመረጃው ቤት ሳይፈጥን ሳይዘግይ ሁሌም አንድ እርምጃ ከፊት ለፊት ቀድሞን የሚገኘው? ንገረኝ እንጂ። አላውቅም። ኮሎኔል ስዩም ትከሻውን ነቀነቀ። አየህ፣ ይህ ነው ችግሩ፣ ምንም አለማወቃችሁ። ምን እያደረጋችሁ እንደሆነ፣ ከማን ጋር እንደምትውሉ፣ ሚስጥር የሆኑ ጉዳዮችን ማን ፊት እንደምታወሩ እንኳን አለማወቃችሁ። አልገባኝም። ምን ለማለት ነው የፈለግከው? ኮሎኔል በተጨነቀ ድምፅ ጠየቀው። ኮሎኔል፣ እስካሁን ስንሰራ የነበረውን ሁሉ በመረጃ ቤት ውስጥ የተደበቀ አካል አንድ በአንድ ሲቀዳና ሲከታተል ቆይቷል። ስለዚህ ደግሞ ተጠያቂው አንተ ነህ። እንዴት? ኮሎኔል ስዩም ተነስቶ ሊቆም እንዳሰበ ሁሉ የተቀመጠበትን ወንበር ወደ ኋላ ገፍቶ ሁለት እጆቹን ጠረጴዛው ክፈፍ ላይ እያሳረፋቸው፣ አርፈህ ተቀመጥ፣ በእንዝህላልነት እንጂ ገና በከሃዲነት እየከሰስኩ አይደለም አለ ቤንሳውል። በስተቀኝ እግሩ ስር ያስቀመጠውን የእጅ ቦርሳ አንስቶ ከውስጡ ትንሽ የድምፅ መቅጃ መሳሪያ አውጥቶ ጠረጴዛው ላይ ያስቀመጠ። ባለፉት ጥቂት ሳምንታት ውስጥ የተረዳሁት አንድ ነጥብ ነበር። ይህም ከሁለታችሁ በአንዳችሁ በኩል ሚስጥር እየሾለከ መሆኑ። ስለዚህም መኪናዎቻችሁን፣ ቢሮዎቻችሁን፣ ቤቶቻችሁን፣ ስልኮቻችሁን አስጠልፌ እያንዳንዷን እንቅስቃሴ ለመከታተል ወሰንኩ። ወደ ቀዳዳው ለመድረስ የፈጀብኝ ጊዜ ግን አንድ ቀን እንኳን አይሞላም። ኮሎኔል፣ ለዚህ ሁሉ ስህተት የዳረገን በጉያህ የታቀፍከው ሰላይ ነው። ማ እኔ? አለ ኮሎኔል ስዩም እጆቹ እየተንቀጠቀጠበት። ታውበር ቤንሳውል ጥያቄውን ችላ ብሎ ከጠረጴዛው ላይ ያስቀመጣትን የድምፅ መቅጃ መሳሪያ ሲጫናት የሁለት ሰዎች ድምፅ ተራ በተራ እየተፈራረቀ ቀጠለ። ዛሬ ማታ ከወንጀል ምርመራው ባልደረባ ከመቶ አለቃ ፍቅሬ አበጋዝ ጋር ከፖሊስ መምሪያው ከሻምበል ገብረ ኢየሱስ ሀብቴ ጋር በ2 ሰዓት ቀጠሮ ይዟል አለ የወንድ ድምፅ። የት ነው ቀጠሮ? አለ የሴት ድምፅ። ከዚያው አለ የወንድየው ድምፅ መልሶ።
ቤንሳውል የድምፅ መቅጃውን አቆመና ኮሎኔሉን በጽያፌ እየተመለከተው፣ ይህንን ድምፅ ትለየዋለህ? አዎ። የማን እንደሆነ ልትነግረኝ ትችላለህ? የሹፌሬ አለ ኮሎኔል ስዩም ማመን እንዳቃተው ሁሉ አይኖቹን በድምፅ መቅጃው ላይ እንደተከለ። ልክ ነህ አለ ቤንሳውል ጭንቅላቱን እላይና ታች እየነቀነቀ። የወንድየው ድምፅ የሹፌርህ ነው። የሴቷ ድምፅ ደግሞ። ለአንድ አፍታ ከሁለቱ ሰዎች መልስ እንደሚጠብቅ ሁሉ ዝም አለና ቀጠለ። የሴቲቱን ድምፅ የእከሌ ነው ማለት ባይቻልም የተጠቀመችበት ስልክ የሀገር ውስጥ መረጃ መስሪያ ቤት ውስጥ የተመዘገበ ነው። ይህ ምን ማለት እንደሆነ ግልጽ ይመስለኛል። እኔ ራሴ ነኝ ይህንን ውሻ የምገለው አለ ኮሎኔል በእልህ እየተንቀጠቀጠ። አየህ፣ ይህ ነው ችግርህ። የድምፅ መቅጃውን ከቆዳ ቦርሳው መልሶ ቀና አለና፣ አየህ፣ ይህ ነው ችግርህ። ምን ባደርግ ምን ይከተላል ብለህ አለማሰብህ። አየህ፣ የሹፌርህን ማንነት ካወቅኩኝ ጥቂት ቀናት አልፈዋል። ቢሆንም እርምጃ አልወሰድኩም። ለምን? ጠንቃቃ ስለሆንኩኝ። ኮሎኔል፣ እቅዳችን በጥቅሉ አደጋ ላይ ወድቋል። በአሁኑ ወቅት ምን ያህል ሚስጥር አፈትልኮ እንደወጣ፣ የመረጃው ቤት መረቡን አስመልክቶ ምን ያህል እንደሚያውቅ፣ ምን ያህል ደግሞ እንደቀረው አናውቅም። ምናልባት ዝርዝር እቅዱ በእጃቸው ገብቶ ያደፈጡት ሁላችን በጭንቀት የምንጠባበቀው የአበባ ዘር የኢትዮጵያን ድንበር እስከሚሻገር ይሆናል። ከዚያ በኋላ ያለው የሕፃናት ጨዋታ ነው። ወጥመዱ በእኔና በአንተ ላይ ይዘረጋል። በመቶ ሚሊዮኖች የአሜሪካን ዶላር የሚገመተው የአበባ ዘር ሰተት ብሎ በመንግስት አነፍናፊ ውሾች መንጋጋ ይገባል። እኔና አንተም የምዕተ ዓመቱ ታላላቅ ቂሎች እንባላለን። አበቃ። ቆይ እንዴት ነው ነገሩ? አለ ሻምበል ገብረ ኢየሱስ ተደናግጦ። ደርሰውበታል። ረጋ በል ሻምበል አለ ቤንሳውል የሻምበሉን መደናገጥ ሲያይ። በገባህበት ሕይወት ውስጥ የዚህ አይነት አደጋዎች ጠዋትና ማታ የሚመላለሱ መሆናቸውን ቀደም ሲል ልትረዳ በተገባህ ነበር። ቁም ነገሩ ዛሬ ብንቀደምም ነገ ቀድመን መገኘታችን ላይ ነው። ምኑን ቀደም ነው? አልቆ። ሻምበል ገብረ ኢየሱስ በተረበሸ ሁኔታ ዙሪያውን ይገላመጥ ጀመር። እሺ አሁን ምን ይሻላል? ልክ ነህ ሻምበል። ምናልባት ሁሉም አብቅቶ ይሆናል። ምናልባት እዚህ በተቀመጥንበት የምናደርጋትን እያንዳንዷን እንቅስቃሴ እየተከታተሉ ያሉ አይኖች ሊኖሩ ይችላሉ። ያሉን አማራጮች ግን ሁለት ናቸው። ምን? አለ ሻምበሉ በተጨነቀ መንፈስ። የመጀመሪያው አማራጭ እቅዱ እንደተጨናገፈ አምነን እንቅስቃሴውን ማቋረጥ፣ የአበባውም ዘር የኢትዮጵያን ድንበር ተሻግሮ ከመግባቱ በፊት ወደ ኋላ እንዲመለስ ማድረግ፣ ጊዜና ወቅቱ ሲመቻች በሌላ እቅድ ዓላማችንን ለመፈጸም መሞከር ነው። ሁለተኛው አማራጭ ደግሞ አሁን በመረባችን ውስጥ ታቅፈው የሚንቀሳቀሱ አባላት በሙሉ እንዲወገዱ ማድረግ። ቀጥሎም ኮሎኔል በዚሁ በሹፌር በኩል የተሳሳተ መረጃ ለመረጃ ቤቱ እያቀበልክ አበባው ወደ ታቀደለት ቦታ እንዲደርስ መጣር ነው። እርግጥ ይህኛው ዘዴ አደገኛ እንደሆነ ቢገባኝም ለጊዜው የምንወስደው አማራጭ ይህንኑ ይሆናል። እኔስ? አለ ሻምበል ገብረ ኢየሱስ የእርሱ ዕጣ ይወገዳል ከተባሉት ፖሊስ አባላት ጋር ይሁን ወይንም ሌላ የታሰበለት ሌላ ነገር እንዳለ ለማጣራት። ለጊዜው በመረቡ ውስጥ ስራውን የሚቀጥለው ኮሎኔል ብቻ ይሆናል። እሱም ቢሆን አስፈላጊነቱ በሹፌሩ በኩል ማስተላለፍ የምንፈልገውን የተሳሳተ መረጃ አስተላልፈን እስከምንጨርስና ለዚያ ከሃዲ ሹፌር ተገቢውን ቅጣት እስከሚሰጠው ነው። ይሄም የመረጃ ቤቱን ሰዎች አቅጣጫ ለማሳት ነው። እኔም ብሆን በሚከተሉት ጥቂት ሰዓታት ውስጥ ከሀገር እለቃለሁ። በምትኬ ሌላ አገናኝ ይተካል። ያንተን ድርሻ ይሄ በእኔ እግር የሚተካው ሰው ወደ ኢትዮጵያ ገብቶ ግልጽ እስከሚያደርግልህ ከማንኛውም የመረቡ አባል ኮሎኔልም ጨምሮ ያለህን ግንኙነት ሙሉ በሙሉ አቋርጠህ ትጠብቃለህ። ምን አይነት መረጃ ለሹፌሬ ማለቴ የተሳሳተ መረጃ የምሰጠው? ኮሎኔል ስዩም በተቆራረጠ አረፍተ ነገር ጠየቀው። ዝርዝር ነጥቦቹን አዘጋጅቼልሃለሁ አለ ቤንሳውል ድጋሚ በስተቀኙ መሬት የተቀመጠውን ቦርሳ ከፍቶ አንድ ፖስታ እያወጣ። ባጭሩ የአደንዛዥ እጹ ሞምባሳ ወደብ እንደተራገፈና ከአንድ ወር በኋላ በሞያሌ በኩል ወደ ኢትዮጵያ እንደሚገባ የሚገልጽ መረጃ ታስተላልፋለህ። ይህ ለጊዜው የመረጃ ቤቱ አይኖቹን ወደ ሞያሌ እንዲመልስ ያደርገዋል ብለን ተስፋ እናደርጋለን። ዝርዝር እቅዱ በዚህ ፖስታ ውስጥ ተካቶልሃል።
ኮሎኔል ስዩምና ሻምበል ገብረ ኢየሱስ ቤንሳውልን ተሰናብተው ሲወጡ እያንዳንዳቸው በየራሳቸው ሕይወት ውስጥ ሊከተል ስለሚችለው አደጋ በማንሰላሰል ላይ ነበሩ። ደህና ደር አለ ሻምበል ገብረ ኢየሱስ ለወትሮው የሚያሳየውን አክብሮት ችላ ብሎ ኮሎኔል ስዩምን በረንዳው ላይ ጥሎት ወደ ግል መኪናው እያመራ። ይበለኝ ይበለኝ። ኮሎኔል ያጠፋው ጥፋት እንደ ተራራ ከፊቱ ተደቅኖ ሲታየው ሲያንሰኝ ነው ምንም የማያውቅ ተራ ሹፌር ሲያሞኘኝ፣ እሱ ከኔ ተሽሎ ሲያታልለኝ፣ ወይኔ ስዩም አለ። ለሹፌሩ የተሰማውን ጥላቻ በሆዱ ያመቀውን እልህና ንዴት የሚያወጣበት መንገድ እንደሌለውና ዛሬም ነገም እንደ ትላንቱ ከዛ ከሃዲ ሹፌር ጋር እየተጫወተ እየሳቀ ጉርሻ እያጎረሰ መቀጠል እንዳለበት ሲታሰበው፣ ግድ የለም ቀኔ ይደርሳል አለ። ባሻገር የቆመችውን ጥቁር መርሴዲሱን በሩቁ እያየ። ራሴን ማረጋጋት አለብኝ። የሆነው አንዴ ሆኗል። ወደ መርሴዲሱ እያመራ ነው። መቀየር የለብኝም። በተቻለኝ ምንም እንዳልተደረገ፣ ምንም እንዳልተፈጠረ። ወይኔ ስዩም፣ የማንም ብጣሻ መቀለጃ ሊሆን። ኮሎኔል ስዩም ወደ መኪናው እየተጠጋ ሲመጣ በጨለማው ውስጥ ከመርሴዲሱ መሪ ጀርባ የተቀመጠው የሹፌሩ ቅርጽ ሲታየው ድንገት እልሁ ደርሶ ጉሮሮው ላይ ሲሰነቀር ብብቱ ስር ከማህደሩ ሻጥ ያደረገውን ሽጉጥ መዞ ቀሩትን ጥቂት እርምጃዎች ተንደርድሮ በመሪው በኩል ያለውን በር በርግዶ ወደ ኋላ ዘና ብሎ ተቀምጦ አለቃው እስከሚመለስ የሚጠባበቀውን ሹፌር ኮሌታ ጨምድዶ ረጋ ረጋ፣ ማወቅ የለበትም መጠርጠርም የለበትም። አሁን እልህ አይደለም የሚበጀኝ መብለጥ ነው፣ ካብለካብ መተያየት ነው አለ ኮሎኔል ራሱን እያረጋጋ። ከመርሴዲሱ ሲደርስ ሹፌሩ እንደ ወትሮው ወርዶ በር እስኪከፍትለት ሳይጠብቅ ፈጠን ብሎ በስተቀኝ ያለውን የኋላ በር ከፍቶ ገባና በሩን ዘጋው። ወደ ቤት እንሂድ አለ ኮሎኔል በተቻለው ድምፁ ለስለስ አድርጎ ጥላቻውና ንዴቱ በድምፁ ቅላሴ ውስጥ እንዳይሰማ እየተጠነቀቀ። ኮሎኔል ከጀርባ እንደተቀመጠ የሹፌሩን ማጅራት ሲመለከት ዘለህ ነቀው ነቀው አለው። እንዴት እንዴት ጠዋትና ማታ ያንን ሁሉ ገንዘብ እንደዋዛ እንዳላስታቀፍኩት እንዴት? እንሂድ አልኩ እኮ፣ ወደ ቤት እንሂድ አለ ኮሎኔል ሹፌሩ የመኪናዋን ሞተር ሳያስነሳ ሲዘገይ። ሹፌሩ መልስ አልሰጠውም። ገዛኸኝ? መልስ የለም። ተኝቷል? ምን ያድርግ፣ ይተኛ እንጂ ይተኛ። ኮሎኔል ወደፊት ፎቀቅ ብሎ የሹፌሩን ትከሻ ገፋ አደረገና እንሂድ እኮ ነው የምለው። ድንገት ሹፌሩ ወደ ቀኝ ዘመም ያለ መሰለ። ወዲያው ሸርተት ብሎ በስተቀኝ ባለው የተሳፋሪ ወንበር ላይ ተዘረጋ። ኮሎኔል ከተቀመጠበት ከኋለኛው ወንበር ተንጠራርቶ የሜርሴዱን የውስጥ መብራት አብርቶ ፊቱን ወደ ሹፌሩ መለሰ። ከጆሮ በላይ አፉን ከከፈተው የጥይት ቀዳዳ የሚንቆረቆረው ደም ሸሚዙን አርሶታል። አይኖቹ ተጎልጉለው የወጡ ይመስል ፈጠዋል። ኮሎኔል የሹፌሩን ትከሻ የያዘበትን ቀኝ እጁን ሰብስቦ ሲመለከተው የገዛ እጁ በሚያጣብቅ ትኩስ በደም ተጨማልቆ ሲያየው በረገገ። እየተርበተበተ በበስተቀኙ ያለውን የመኪናውን በር በርግዶ ወጣ። ሮጠ።